ሰላም፣ እንዴት ናችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም እንደሆናችሁ ተስፋ አድርጋለሁ። በያላችሁበት ሰላም እንድትሆኑ እመኛለሁኝ። በዚህ ቪዲዮ እንግዲህ ከባለፈው የቀጠለ ነው፣ የመንጃ ፈቃድ አወጣጥን ይመለከታል። በዚህ ቪዲዮ የተግባር ልምምድ በምናደርግበት ሰዓት ምን ምን አይነት ብልሃቶችን መጠቀም አለብን፣ ምን ምን አይነት ዘዴዎችን ብንጠቀም በጣም በቀላሉ ራሳችንን ከመኪናዎቹ ጋር ማግባባት እንችላለን። እኔ ምን አይነት ዘዴዎች እንደተጠቀምኩ ጠቅሟቸዋለሁኝ። በተጨማሪ ደግሞ ፈተናውን እንዴት በአንዴ እንዳለፍኩትኝና ምን ምን አይነት ዘዴዎችን እንደተከተልኩኝ እነግራችኋለሁ። ለእናንተ ብዬ የተወሰኑ ነጥቦችን አውጥቻለሁ። ካደረግኳቸው ነገሮች ውስጥ እንዴት እንዴት ሳድርግ እንደነበረ ዝም ብዬ ከማወራችሁ ትንሽ በነጥብ ቢሆን ጊዜም ለመቆጠብ ብዬ በደንብ ተዘጋጅቼ ነው የመጣሁትኝ። ስለዚህ በእርግጠኝነት ይጠቅማችኋል ብዙዎቻችሁን፣ ሌሎችንም ስለሚጠቅም share ማድረጋችሁን እንዳትረሱ። So አብራችሁን ቆዩ። እንግዲህ ወደ ተግባር ልምምዱ ስንገባ የተግባር ልምምዱን በምናደርግበት ጊዜ የምናደርጋቸው ነገሮች በጣም ወሳኝ ናቸው። በደንብ ከተለማመድን ነው ፈተናውን ልናልፍ የምንችለው። ስለዚህ የተግባር ልምምዱን በምናደርግበት ጊዜ መጀመሪያ ማድረግ ያለብን ነገር ምንድን ነው? እንግዲህ እኔ ጀርመን ነው ፈተና የወሰድኩትኝ ወይም መንጃ ፈቃዴን ያወጣሁት እዚህ ጀርመን ነው። ስለዚህ በጀርመን ሕግ የ theory ውን ስልጠና ግማሹን የወሰደ ሰው ከዛ ወደ ተግባር ስልጠና መግባት ይችላል። ፈተናውን ሳይፈተን ማለት ነው። የ theory ውን ፈተና ሳልፈተን ነው እኔ የተግባር ልምምዱን የጀመርኩት። እሱ በጣም በብዙ ይረዳል። ምክንያቱም እዚህ እያጠናሁኝ እንደገና ተግባሩን እየተለማመድኩ ስለሆነ ህግጋቶቹን እኩል እያስኬድኳቸው ነው። እዚህ አጠናለሁኝ፣ እዛ እዚህ ጋር practice አድርጋለሁ። ስለዚህ እሱ ቀጠሮ የምንይዝበት ጊዜ፣ ስልጠናውን የምንጀምርበት ጊዜ ላይ በጣም ብናስብበት በጣም መልካም ነው ብዬ አስባለሁኝ። ሌላው ቀጠሮ በምንይዝበት ጊዜ እዚህ ለምሳሌ በሳምንት 2 ቀን ብቻ ነው ልምምድ ማድረግ የሚቻለው፣ which is በአንድ ቀን ደግሞ 2 ሰዓት ብቻ ነው ማድረግ የሚቻለው። 2 ሰዓት ማለት አንዱ ሰዓት 45 ደቂቃ ነው። 15 ደቂቃ ለአስተማሪው ረፍት ስለሚሰጥ 1 ሰዓት ተኩል ማለት ነው። በአጠቃላይ በሳምንት 3 ሰዓት ብቻ ነው ልምምድ ማድረግ የሚቻለው። ስለዚህ እኔ ማድረግ የነበረው ነገር ምንድን ነው? በተከታታይ ቀናት ነበረ ቀጠሮ የሚይዘው። ቀናቶች አንዳንድ ጊዜ ላይገኙ ይችላሉ። ስለዚህ ምን አደርጋለሁ? በመሀል አንድ ቀን ብቻ የጎደለውን በተቻለኝ አቅም እነዚህን ቀናቶች እየፈለግኩ ነበረ ቀጠሮ የሚይዘው እና ደግሞ እንዳይቆራረጥብኝ በመካከል ረዘም አድርጌ ነበር ቀጠሮቹን ሁሌ በየሳምንቱ ቀድሜ ቀድሜ ሁሌ ተከታታይ ሳምንቶችን ለተወሰነ ጊዜ ድረስ ቀጠሮ ማስያዝ ይቻላል እና ሙሉን ነበር እኔ book አድርጌ የምጠብቀው፣ በኋላ ላይ መሰረዝም መቀየርም ስለሚቻል ማለት ነው። እና ስለዚህ continuously የልምምዴ ነገር ሳይቋረጥብኝ በትክክል በተከታታይ ለማመድ ነበር ማለት ነው። በተከታታይ ደግሞ ቀናቶችን መለማመድ የፈለጉበት ምክንያት ምንድን ነው? ዛሬ የተለማመድኩትን ነገር አርፌ ነገ እንደገና በንጋታው ድጋሚ ለመለማመድ ስመጣ already አይጠፋም ከአእምሮዬ፣ ምን አይነት ስህተት እንደሰራሁኝ አውቃለሁ። ነገ ላይ መጥቼ ለማረም ያንን እና ራሴን ለማሻሻል የተሻለ እድል አለኝ ማለት ነው። 2-3 ቀን ጠብቄ ድጋሚ በሌላ ቀን ከምመጣ ማለት ነው። በመሀል ደግሞ በምናርፍበት ጊዜ ሙሉ በሙሉ የመርሳት ነገርም ስላለ እነዚህን ነገሮች ላይ በጣም ጥንቃቄ ብታደርጉ በጣም ይረዳችኋል ብዬ አስባለሁ። ሌላው ወደ ልምምድ እንግዲህ ስንገባ ነው። እዚህ ሀገር ልምምድ ስናደርግ ቀጥታ መጀመሪያ መኪናውን ግፋ ቢል አንድ 15 20 ደቂቃ መኪናውን እንዴት መቆጣጠር እንዳለብን ነው አስተማሪው የሚያስተምረን። እንዴት ነዳጅ መስጠት እንዳለብን፣ እንዴት መሪ ማንቀሳቀስ እንዳለብን እና መሰል ነገሮች በጣም ቀላል ቀላሉን ነገሮች ነው የሚያሳየን። ከዛ በኋላ መኪናውን አንዴ ማንከባለል ከጀመርን፣ እንግዲህ መንዳት አይባልም፣ ማንከባለል ከጀመርን ቀጥታ ወደ መንገድ ይዞ የሚወጣውና ያስደነግጣል። ያ በጣም አስደንጋጭ ነበር ለእኔ። ምክንያቱም እኔ ከከተማ ውጭ ነው የምኖረው። ቀጥታ ስንወጣ 50 ነው፣ ከመንገዱ ገና እንደወጣን 300 ሜትር እንደነዳን 100 ነበረ ስንነዳ የነበረው፣ 80 ከዛ 100 ነው የነዳሁት እና በጣም shocking ነበር በወቅቱ። ነገር ግን ፍርሃቴን በጣም ለመቆጣጠር እሞክር ነበረ እና የመጀመሪያው ቀን ስመለስ እየተንቀጠቀጥኩ ነው የተመለስኩትኝ፣ አልዋሻችሁም። ምክንያቱም ቀጥታ በዚህ ፍጥነት አልነዳውም። እኔ 3 ቀን ነው ኢትዮጵያ ቃሊቲ የነዳሁትኝ። በሁለተኛ በሶስተኛ ማርሽ እንደዚህ እየተሽከረከርን እዛው ግቢ ውስጥ ማለት ነው። እና ምንም መኪና ደግሞ ይዛችሁ መሪ ነክታችሁ ማታውቁ ደግሞ ከሆነ የበለጠ ያስደነግጣል። ስለዚህ ይህንን የመጀመሪያው ቀን ላይ እና የመጀመሪያዎቹን ጥቂት ቀናቶች ላይ የሚፈጠሩትን ፍርሃት በተቻለን አቅም ለመዋጥ መሞከር፣ ፍርሃቶቻችንን አስውተን ተንፍሰን መኪናው የትም እንደማይሄድ እኛ እስከያዝነው ድረስ እና ደግሞ አስተማሪው ፍሬን አለው፣ እግሩ ስር ፍሬሲዮን አለው፣ መሪ ብቻ ነው የሌለው እንጂ እሱ ጋዝ ይሰጣል፣ ሁሉ ነገር አለው እግሩ ስር እና መሪ ራሱ መያዝ ካለበት የእኛን መሪ ስለሚይዝ እሱ ነው ጥፋትን ብናጠፋ የሚቀጣው እሱ ነው። ስለዚህ ለራሱ ሲል በትክክል እንድንነዳ ወይም አደጋ እንዳናደርስ ስለሚጠብቀን ያን ያህል መጨነቅ አያስፈልግም። ራሳችንን አሳምነን ተንፍሰን በደንብ ፍርሃታችንን አስወግደን ልምምዳችንን መጀመር አለብን ማለት ነው። ሁልጊዜም በምንጀምር ሰዓት በጣም ራሳችንን አረጋግተን relax አድርገን ነው ልምምዳችንን መጀመር ያለብን። ይሄ በጣም ይረዳል። በተለይ ለሴቶች እኛ በጣም ስለምንጨነቅ፣ እኛ በጣም አደጋ ላለማድረስ ኃላፊነት ስለሚሰማን ጭንቀታችን ትንሽ ለየት ይላል ከወንዶች ይልቅ፣ እነሱ ትንሽ ድፍረትም ስላላቸው ማለት ነው። ሶስተኛው ነጥብ ደግሞ የጽሁፍ ስንማር ወይም ደግሞ የጽሁፍ ፈተናውን ስንፈተን ያለው አለ አይደል፣ የምናጠናቸው ነገሮች አሉ አይደል፣ የጽሁፍ ልምምዱን ወይ የጽሁፍ ፈተናው ብለን የምናጠናውን እነዛን ህጎቹን ማጥናት ምናምን ብያችኋለሁ። እና እዛ ላይ ያደረግናቸው ነገሮች፣ እዛ ላይ የምንጨብጣቸው እውቀቶች ለጌጥ አይደሉም፣ ለ theory ፈተና አይደሉም፣ separate አይደሉም። ይልቁንም እዛ ለ theory ፈተና ብለን የምናደርጋቸው ነገሮች ለተግባር ትምህርት ዋና ግብአት ናቸው። እና ህጉን ማወቅ፣ ህግጋቱ፣ የደህንነት እርምጃዎችን መውሰድ፣ እነዚህ በአጠቃላይ ህጉን ማወቅና የደህንነት ጥንቃቄዎችን ማድረግ፣ ምን ማድረግ እንዳለብን እያንዳንዱ ነገር step by step ነው የ theory ፈተና ላይ ያለው። እና የመጀመሪያ ለምሳሌ የፊት መስታወት፣ የውስጥ መስታወት ማየት፣ የውጭ መስታወት ማየት፣ ትከሻ ዞሮ መመልከት Schulterblick ይባላል እና እሱን መመልከት በጣም ወሳኝ ነገር ነው። እነዚህን ነገሮች theory ላይ የተማርናቸውን ነገሮች practice ማድረግ፣ እነሱን በተቻለን አቅም እያሰብን እያስታወስን ተግባር ልምምድ ላይ focus ማድረግ መቻል በጣም ወሳኝ ነገር ነው ብዬ አምናለሁ። እና የ theory ው ስልጠና ላይ የምንማረውን ነገር ሁሌም apply ለማድረግ መሞከር አለብን። ያለበለዛ ግራ እንጋባለን። ያለበለዛ አስተማሪው የሚጮህበት ምክንያት ያ ነው። ምክንያቱም ህጉን ካጣስን ህጉን ስለማናውቅ ነው ብሎ ያስባል፣ በተለይ ውጭ ሀገር ላይ ሲሆን ማለት ነው። ስለዚህ እሱን እያስታወሳችሁ ለመተግበር መሞከር በጣም ወሳኝ ነገር ነው ማለት ነው። አራተኛው ደግሞ አስተማሪዎቻችን ያልገባን ነገር ካለ ለምን እንደዛ እንደሚሉን የማይገባን ከሆነ መጠየቅ ነው፣ መብታችን ነው። ገንዘባችሁን ከፍላችሁ ነው የምትማሩት። ገንዘቤን ከፍዬ ነው የምማረው። ስለዚህ የጠየቅኩትን ነገር የመመለስ ግዴታ አለበት አስተማሪው። ለዛ ነው አስተማሪ የሆነው። አለበለዛ እኔ መኪና ማሽከርከር ብችል ኑሮ እሱ ጋር መሄድ አያስፈልገንም ማለት መሄድ አያስፈልጋችሁም አስተማሪዎቹ ጋር። ስለዚህ ትምህርት ቤት መሄድ አያስፈልጋችሁም። ስለዚህ የምንሄደው ስለማናውቅ ነው። ይሄንን መቀበል ያስፈልጋል። ስለማናውቅ ስለሆነ አንድ ነገር ሲለን አስተማሪያችን ለምን፣ እንዴት፣ ወዴት የሚሉ ጥያቄዎች ውስጣችን ከተፈጠሩ መጠየቅ ያስፈልጋል ማለት ነው። አስተማሪውም የማስረዳት ግዴታ አለበት። ማንኛውንም አይነት ጥያቄ ሞኝ ይለኛል፣ ደደብ ይለኛል፣ ምናምን ቅብጥርሶ የሚባል ነገር አይሰራም። በትክክል አስተማሪው ያለውን ነገር ካልተረዳን፣ በቋንቋ ራሱ ካልተግባባንና ምን ለማለት እንደፈለገ ካልተረዳችሁት በድጋሚ በምልክትም ቢሆን ማስረዳት አለበት እና ምንም መፍራት የለባችሁም። አለማወቅ ኃጢአት አይደለም። ትንሽም ቢሆን የሰው ቋንቋ፣ በተለይ እዚህ ጀርመን ስለምንኖር ስለ ጀርመንኛ ላውራና ጀርመንኛ አለመቻል ችግር አይደለም ወይም ደግሞ ኃጢአት አይደለም። ምክንያቱም አማርኛ ትችላላችሁ፣ ኢትዮጵያዊ ናችሁ፣ ኦሮምኛ፣ ትግርኛ ትችላላችሁ። እሱ ያንን ይችላል አይችልም። ስለዚህ እናንተ at least እየሞከራችሁ ነው። በዚህ ኩራት ሊሰማችሁ ይገባል። በዚህ ደስተኛ ልትሆኑ ይገባል እና ባላችሁ ልክ ሰዎች ሊረዷችሁ ይገባል። አስተማሪ እስከሆነ ድረስ ደግሞ ግዴታው ነው። ስለዚህ ያልገባችሁን ነገር በትክክል ይሄ አልገባኝም፣ እንደዚህ መሆን ያለበት ለምንድን ነው ብላችሁ መጠየቅ አለባችሁ ማለት ነው። ካልመለስላችሁ አስተማሪ ይቀየርልን ማለት ትችላላችሁ፣ እንዳትረሱ። አምስተኛው ደግሞ ብልህ መሆን፣ ብልጥ መሆን አይደለም፣ ብልጥ መሆን አይደለም። ብልጣ ብልጥነት በአቋራጭ ለመሄድ መሞከር ነው። በተለይ የአበሻ ብልጣ ብልጥነት አይመቸኝም። ብዛም በአቋራጭ መሄድ እንወዳለን። እንደሱ ሳይሆን ብልህ መሆን ነው፣ ምክንያታዊ መሆን። ይኸውላችሁ ብልህነትን በምሳሌ ላስረዳችሁ። ለምሳሌ መኪና ስነዳ እኔ ምን አደርግ ነበር መሰላችሁ? ምልክቶቹን ሳላይ ላልፍ እችላለሁ። ድንገት ትኩረቴን በጣም ትኩረት ትንሽ ይጎለናል አይደል? እኛ ብዙ እንደዚህ ምልክቶች ለማየት ምናምን ትንሽ የብዙ የአበሻ ችግር ይመስለኛል። ሱቆችን ስሞቻቸውን አናውቅም። እዛ ጋር ያለው ሱቅ ነው የምንለው፣ ስም ተለጥፎበታል ግን አናውቀውም ስሙን። እና እንደዚህ አይነት ነገሮች ስላሉ ምልክቶች ማየት ብዙም ስላልሆንን ችላ ብለን ወይም ሳናስበው ልናልፈው እንችላለን። ሌላ ሌላ ነገር ስናይ ላናየው እንችላለን፣ ደግሞ አዲስም ስለሆንን። እና ያኔ ምንድን ነው ማድረገው መሰላችሁ? Theory ላይ ምን አለ መሰላችሁ? ለምሳሌ Dorf ላይ፣ Ortschaft ማለት ነው። Ortschaft ወይም መንደር ላይ ማለት village ላይ በአብዛኛው 30 ነው የሚሆነው። በጣም ትንንሽ መንደር ከሆነ፣ normal ከተማዎች መካከል ደግሞ 50 ነው። 50 ነው፣ ህግ ነው። ከተሞች መካከል 50 ነው። መንደር ውስጥ ግን በአብዛኛው 30 ነው። ብዙ ጊዜ 30 ይሆናል፣ ወይም 30 የሚባል ክልል ይሆናል፣ ወይም ደግሞ የተወሰኑ መንገዶች 30 ይሆናሉ። እና ስለዚህ እነዚህ ነገሮች ልብ በሉ፣ አስታውሱ። እነዚህ common ህጎችን ካስታወሳችሁና ለምሳሌ ምልክቶችን ሳታዩ ካለፋችሁ እነዚህን common ህጎችን በማስታወስ ለመገመት መሞከር። ለምሳሌ መንደር አካባቢ ገብታችሁ ምልክት ሳታዩ ካለፋችሁ ዋና መንገድ ላይ ሁኑ አትሁኑ። ቅድሚያ የሚያሰጥ መንገድ ላይ ሁኑ አትሁኑ። ማታስታውሱ ከሆነ፣ ትዝ ማይላችሁ ከሆነ፣ ያላያችሁት ከሆነ ምልክቱን መገመት ትችላላችሁ። 50 ክልል ላይ ወይም ደግሞ 30 ዞን ላይ ሁልጊዜም ቅድሚያ መስጠት ሊኖርባችሁ ይችላል። ከቀኝ የሚመጣ ማለት ነው። Rechts vor links ይባላል። ከቀኝ የሚመጣን መኪና ቅድሚያ ማሳለፍ ሊኖርባችሁ ይችላል። ስለዚህ ምልክቱን ሳታዩ ድንገት ካለፋችሁ እሱን ለማስታወስ ሞክሩ። ሌላው ደግሞ አማራጭ የዛኛው መንገድ ምልክት አለ። የእናንተን መንገድ ምልክት ካላያችሁት የሚወጣው መኪና ቅድሚያ ሊኖረው ይችላል ብላችሁ የገመታችሁትን መንገድ እዛ ጋር ሶስት ማዕዘን ቅርጽ ያለው ምልክት ካያችሁ፣ ፊቱን ባታዩትም የምልክቱን ሶስት ማዕዘን ያለው ቅርጽ ካያችሁ ለዛኛው መኪና የቆመ ምልክት ነው ማለት ነው። ተጠንቀቅ፣ አንተ ቅድሚያ የለህም እያለው ነው። ስለዚህ ለዛ የተቀመጠውን ምልክት ለራሳችን ተርጉመን ልንጠቀምበት እንችላለን ማለት ነው። እንደዚህ እንደዚህ አይነት ብልሃቶችን መፍጠር በልምምድም ወቅት በፈተናም ወቅት በጣም ይረዳል። ስለዚህ እንደዚህ የራሳችሁን ዘዴዎች ፍጠሩ፣ ነገሮችን እንድታስታውሱ የሚያደርጋችሁ ማለት ነው። Eselsbrücke ይባላል እዚህ ሀገር። የሆነ ነገር ማስታወስ ስትፈልጉ ምልክቶችን መፍጠር ማለት ነው። ለምሳሌ የሆነ ስም መያዝ ከፈለኩ ጋሻው የሚባል ሰውዬ አለ። ስሙን ተዋወቁት፣ ስሙ ጠፋብኝ። ማን ነበረ? Okay፣ ያን ሰውዬ ሳየው የሆነ ጋሻ ነው። ጋሻን አስብና ጋሻውን ይዛለሁ። እንደዚህ አይነት ብልጠት እንከተል የለ፣ ብልጠት በሉት ብልሃት፣ እንደዚህ አይነት መላዎችን በመፍጠር የራሳችሁን ከእናንተ ጋር የሚሄድ የአጠናን ዘዴዎች ታውቃላችሁ። ትምህርት ቤት እያለን የምናጠናባቸው የተለያዩ ዘዴዎች አሉና የተግባር ልምምድም ላይ እንደዚሁ እንደዚህ አይነት ዘዴዎችን በመፍጠር ነገሮችን የማስታወስ ክህሎታችሁን፣ ለማስታወስ ያላችሁን እድል ከፍ አድርጉ። እንደዚህ ብልጥ ሳይሆን ብልሃተኛ ወይም ብልህ ሆኑ ማለት ነው። ስድስተኛው የአስተማሪን ጫና መቋቋም ነው። የአስተማሪን ጫና መቋቋም፣ አስተማሪ ሆን ብሎ ላይሆን ይችላል ጫና የሚፈጥርባችሁ፣ መጥፎ ሰው ስለሆነ ላይሆን ይችላል። ነገር ግን ነዳጅ ስጥ ብሎ ሊጮህ ይችላል። ምክንያቱም ቀስ ብሎ ካለ እናንተም react አታደርጉም ቶሎ። ስለዚህ እሱ የሚጮኸው መጥፎ ሰው ስለሆነ ላይሆን ይችላል። ስለዚህ ያንን ጫና መቋቋም ከሱ ሳይሆን መጠበቅ ያለብን፣ እሱ ያንን እንዲተው ሳይሆን መጠበቅ ያለብን፣ ምክንያቱም በቀን ውስጥ በጣም ብዙ አስተማሪዎች፣ ብዙ ተማሪዎችን ነው የሚያስተምሩት። ስለዚህ እንደኛ እንዲሆኑልን መጠበቅ አንችልም። እርጋታ፣ መቆጣት ምናምን መብቱ አይደለም። ይህን አሳልፋችሁ አትስጡ። ግን ከአስተማሪው የሆነ ነገር ከመጠበቅ ይልቅ ራሳችሁ ውስጥ ጫናውን ለመቋቋም የራሳችሁን ጥንካሬ መገንባት፣ በሚጮህበት ሰዓት ጆሮ ዳባ ልበስ ብሎ ማለፍ ሊሆን ይችላል። በጣም የሚጮህ ከሆነ ጩኸቱን ሳይሆን መስማት ያለባችሁ ያለውን ነገር ብቻ ሰምታችሁ ወደ ተግባር ለመግባት መሞከር። ግራ የሚያጋባችሁ ከሆነ አንዳንድ ጊዜ ባለፈው ብያችኋለሁ፣ ነዳጅ ስጪ ምናምን ይለኛል እሱ በፍሬን ይዞ ማለት ነው። እና እንደዚህ በሚያደርግ ሰዓት ለምሳሌ እኔ ምንድን ነው የማደርገው? አልሰማውም፣ ignore አድርገው ነበር እና እንደውም አናድደው ነበር። አንዳንድ ጊዜ ignore አድርገውና እኔ ማድረግ ያለብኝ ነገር አደርግ ነበር እና ለምንድን ነው ነዳጅ ማትሰጪው ግን ሲለኝ፣ እንዴ አንተ ነዳጅ ሰጥተሃል መጨረሻ ላይ ማለት ነው እነግረው ነበር። አንተ እዚህ ፍሬን ይዘሃል፣ እያያዝክ ነው፣ መልሰህ ነዳጅ ስጪ የምትለው ነዳጅ መስጠት አይቀርም እሱ ፍሬኑ ዞር ሲያደርግ ግን ገብቶሃል። አንዳንድ ጊዜ መሆን ያለበትን ነገር ካወቃችሁ እዛ ነገር ላይ focus የምታደርጉ ከሆነ፣ ምክንያቱም ልምምድ የምታደርጉት እናንተ ናችሁ። ልብ በሉ፣ አስተማሪው ምን ማድረግ እንዳለባችሁ ያሳያችኋል። ከዛ በኋላ እናንተ ያላችሁን ጊዜ ወስዳችሁ ልምምድ ነው ማድረግ ያለባችሁ። ከአስተማሪው ጋር ተገናኝታችሁ እስከምትለቀቁ ድረስ፣ መሪ እስከያዛችሁ ድረስ መብት ያላችሁ እናንተ ናችሁ። መብት ያላችሁ ማለት መኪናውን የምታሽከረክሩት እሱ instructor ነው፣ መመሪያ ብቻ ነው እንጂ የሚሰጣችሁ አንዳንድ ነገሮችን ያርማችኋል እንጂ እንደዚህ አርግ እንደዚህ አርግ እያለ እያንዳንዱን step ስለማይነግራችሁ እናንተ step ኦቹን አውቃችሁ theory ላይ የተማራችሁትን ነገር ቅድም ብያችኋለሁ ተግባራዊ ለማድረግ እየሞከራችሁ እሱ ግን በሚናገር ሰዓት የሚፈጥርባችሁን የስነ ልቦና ጫና ተቋቁማችሁ እራሳችሁን ለማለማመድ ነው መሞከር ያለባችሁ። አስተማሪ እጅ ይዞ ስለማያለማመዳችሁ እናንተ ናችሁ መሪ የምትይዙትና እሱን ተቋቁማችሁ ልምምዶቹ ላይ focus ማድረግ፣ ይልቁንስ ሲጮህ ከመደንገጥ ይልቅ የሚላቸውን ነገሮች እያስታወሳችሁ፣ ለምሳሌ ውስጥ መስታወት ሳታዩ ዝም ብላችሁ ልትዞሩ ትችላላችሁ። ልብ ብላችሁት ላይሆን ይችላል። እናንተ ያያችሁ መስሏችሁ ሊሆን ይችላል። እኔ ማድረገው የነበረ ነገር ስለሆነ ማለት ነው። ይልቁንስ ከእሱ ጋር መከራከሬን ትቼ ማድረግ ያለብኝ ነገር ላይ focus አደርጋለሁ። ሲያበዛው ግን እናገራለሁ እና እንደዚህ አይነት ነገሮችን ዘዴዎችን በመጠቀም እነዚህን ጫናዎችን ለመቋቋም መሞከር ይኖርባችኋል ማለት ነው። ሁሉ ነገር ከራሳችን ውስጥ ነው የሚጀምረው። ለውጥ ከውስጥ ሲሆን ውጤቱ በጣም ያማረ ነው የሚሆነው። ከውጭ ሲሆን ግን እድል ከሰጠነው እሱ እንዲቀየር ግን ከሆነ አይቀየርም። ይልቁንስ ይኮረኩመናል፣ እንበላሻለን ማለት ነው። የምንፈልገው ነገር ላይ አንደርስም ማለት ነው። ስለዚህ ውስጣችንን ማሳመን ያስፈልጋል። ከውስጥ መውጣት ስላለበት ማለት ነው። ለውጡ ራሳችንን መቀየር ያለብን ራሳችን ስለሆንን ማለት ነው። አልችልም የሚባል ነገር ደግሞ አይሰራም። እዚህ ምድር ላይ ከእናቱ ሆድ ተምሮ የወጣ የለም። በልምምድ ነው ሁሉ ነገር የሚሆነው። Practice makes perfect ይባላል። ስለዚህ ልምምድ Perfect ያደርጋል፣ ልምምድ ፍጹም ያደርጋል ይባላል። ስለዚህ ፍጹም የሚባለው ጣራ ላይ ባንደርስም እንኳን የሚገባን መስመር ላይ እንድንደርስ ራሳችን ለራሳችን እድል መስጠት ይኖርብናል ማለት ነው። ሰባተኛው ድጋሚ ነው ማነሳው ይሄንን ከአስተማሪያችሁ ጋር መጠየቅ አስተማሪያችሁን ብያችኋለሁ። አስተማሪያችሁ መጠየቅ ብቻ ሳይሆን ይሄኛው ግን ከአስተማሪያችሁ ጋር መወያየት። ይሄ የምታደርጉት ልምምድ ላይ አይደለም። ለዛ ነው ለብቻ የነጠልኩትኝ። ከአስተማሪያችሁ ጋር በግልጽ መነጋገር። ለምሳሌ የምትነዱበት ሰዓት ሲያበቃ ወደ ቤታችሁ የሚያደርሳችሁ ወይም መጨረሻ ላይ አካባቢ የተወሰኑ ደቂቃዎች ማውራት ትችላላችሁ ከአስተማሪያችሁ ጋር፣ ቢያንስ 5 ደቂቃ፣ 10 ደቂቃ፣ እና ያችን ሰዓት በትክክል ማናገር፣ ዛሬ ምን ነበር ድክመቴ፣ የቱ ጋር ነበረ ስህተት ስሰራ የነበረው፣ ምን ማሻሻል አለብኝ፣ ምን ታስባለህ? ብዙ ጊዜ ጥሩ ነው ጥሩ ነው ወይ ብለው ያልፋሉ፣ ወይም ብዙ ማስተካከል አለባችሁ ሊሉ ይችላሉ። ግን እኛ ገፍተን የቱ ጋ ነው እኮ ምን ጋ ነው focus ማድረግ ያለብን ማወቅ እፈልጋለሁ ካላችሁ እመኑኝ ሁሉም አስተማሪዎች እንደዛ ይረዷችኋል። ማለት ምን ማድረግ እንዳለባችሁ በትክክል ይነግሯችኋል። ስለዚህ አስተማሪዎቻችሁን በትክክል እስኪ ምን ጋ ነው ጉድለቴ፣ ምን ላይ focus ላድርግ እና ይዘረዝሩላችኋል። ይሄን ይሄን ሁሉንም ነገር ሊሆን ይችላል ቢዘረዝሩላችሁ ችግር የለውም። ሁሉንም ነገር ስሟቸው። ስለዚህ እናንተ ደግሞ ከዛ መርጣችሁ አሁን ላይ የሚያስፈልጋችሁ ማስተካከል የምትችሉት ነገር ላይ focus ታደርጋላችሁ ማለት ነው። ለምሳሌ እኔ የመጀመሪያዎቹ ዙር ላይ ትንሽ ያስቸግረኝ የነበረው የመጀመሪያዎቹ ሰዓታት የነዳሁባቸው ሰዓታት ላይ ማርሽ ነበረ። ብዙ ሴቶች ይሄንን ስለምትጠሉ ወደ manual መግባት እየመረጣችሁ ነው፣ I mean ወደ አውቶማቲክ መግባት እየመረጣችሁ ነው እና ይሄ በጣም የተሳሳተ ነገር ነው። Manual ም ነዳችሁ አውቶማቲክም ነዳችሁ መኪናውን ስትነዱ የምታወጡት የሚያስፈልጋችሁ እውቀት፣ የሚያስፈልጋችሁ ትኩረት፣ የሚያስፈልጋችሁ ጉልበትን በሉት፣ ጉልበት በተወሰነ መልኩ ይቀንሳል እንጂ ብዙ ነገር almost same ነው። ልዩነቱ ምንድን ነው? ይሄ ማርሹን ማስገባት አለማስገባት ብቻ ነው። ወደፊት ወይም ወደኋላ ብቻ መንዳት ነው የሚሆነው አውቶማቲክ ሲሆን፣ ማርሽ ግን ከሆነ በደንብ መኪናውን understand እንድታደርጉ ያደርጋችኋል። Even የመኪናውን ድምፅ እንድትረዱ ያደርጋችኋል። ብዙ ነገር ስለ መኪና በደንብ እንድትረዱ ያደርጋችኋል manual መንዳታችሁ። Plus ደግሞ ብዙ መኪናዎች አሁንም ዓለም ላይ አሉ manual የሚነዱ። ስለዚህ manual የሚባል መኪና እስካልጠፋ ድረስ አውቶማቲክ መንዳት መምረጥ አስፈላጊ ነው ብዬ አላምንም። Plus በደንብ manual ስትነዱ ብዙ በራሳችሁ መተማመናችሁን እየጨመራችሁ ትመጣላችሁ። መቼ ላይ ምን መቀየር እንዳለባችሁ እየተለማመዳችሁ ስለምትመጡ ማለት ነው። እና የምታወጡት effort ያን ያህል ከባድ አይደለም። አውቶማቲክም ስትለማመዱ ከአስተማሪ ጋር የሚያጨቃጭቃችሁ ነገር፣ ግራ የሚያጋባችሁ ነገሮች አሉ። ውስጥ መስታወት ማየት፣ የውጭ መስታወት ማየት፣ ትከሻ መመልከት በጣም ብዙ ጊዜ የሚያጨቃጭቁ ከአስተማሪ ጋር፣ ፍሬቻ ማብራት፣ ወደኋላ ስንመጣ ወደኋላ ማየት፣ እነዚህ ማድረግ ያለብን ነገሮች አሉ አይደል? እኛ በምናየው ቀድመን አርቀን መመልከትና መገመት መቻል፣ እነዚህ ነገሮች ሁሌም ያጨቃጭቃሉ። Manual ም ተለማመዱ፣ አውቶማቲክም ተለማመዱ። ስለዚህ ወደ manual ለመሄድ፣ ወደ አውቶማቲክ ማርሽ ለመሄድ ከመሞከር ይልቅ እዚህ ላይ focus አድርጉ። እቤት ቁጭ በሉና አስቡት። የመጀመሪያ ማርሽ፣ ሁለተኛ ማርሽ፣ ሶስተኛ ማርሽ ምናምን ብላችሁና ማስታውሰው ልንገራችሁ። አስተማሪን ማርሽ ግራ እያጋባኝ ነው አልኩትኝ። በግልጽ ማለት ነው፣ በደንብ እንድታስረዳኝ እፈልጋለሁ አልኩትኝ። ዛፎች ነበሩ። አንድ ዛፍ ጥግ ቆምን እንደዚህ መንገዱ ጠርዝ ላይ። ከዛ ማርሾቹን አስረዳኝ አልኩትኝ። ምክንያቱም ማርሹ በጣም ግራ እያጋባኝ ነው። አንደኛ፣ ሁለተኛ ማርሽ ምናምን፣ ሶስተኛ፣ አንደኛውን አስገባለሁ። አንደኛ ነው ሁለተኛ ቀላል ነው። ከዛ ከሶስተኛ በኋላ ያለውን ግን በጣም ግራ እየተጋባው ነው። እንዳልኳችሁ ከ15 ከ20 ደቂቃ በኋላ ነው ቀጥታ በፍጥነት መንዳት የጀመርኩት። በዛ ፍጥነት አስቤ ማርሾቹን አስተውዬ ማየት ደግሞ እንደዚህ ብዬ ነው ማስገባው እና ልጋጭ እችላለሁ እና እሱን በደንብ መረዳት ስለፈለግኩኝ አስቆሜ አስተማሪን በትክክል ማርሾቹን እንዴት ማስገባት እንዳለብኝ ያሳየኝ አልኩትኝ። አንድ 5 ደቂቃ ቆመን በትክክል አስረዳኝ። እንደዚህ አስገቢ፣ በጣትሽ ብቻ ገፋ አድርገሽ ወደ አራተኛ ማርሽ ትፈልጊ ብቻ እንደዚህ ብቻ ግፊው፣ ምንም ብዙ ጉልበት አያስፈልግሽም ብሎ በስነ ስርዓት በትህትና አስረዳኝ፣ ብታምኑም ባታምኑም። እና ይሄ በጣም ወሳኝ ነገር ነው። ስለዚህ ግራ የሚያጋባችሁ ከሆነ አስተማሪዎቻችሁን እንደዚህ እንደዚህ detail ነገሮችንም ቢሆን አስቁማችሁም ቢሆን ለብቻ እዛ ላይ የተወሰኑ ደቂቃዎች ቁጭ ብዬ ቆሜ ተለማመድኩኝ። ከዛ በኋላ already save አደረግኩት።
ለምሳሌ አሁን ይሄ 0 ላይ ነው ያለው። 0 ላይ ነው፣ አያችሁት? መሀል ላይ ነው። እንደዚህ እንደዚህ ይላል። ከዛ ይሄ R የሚለው ወደ ጥግ መጥቶ ወደ ላይ የሚሄደው ወደ ኋላ ማለት ነው። የኋላ ማርሽ ማለት ነው፣ rückwärts። አሁን እሱን ለማስገባት ስንፈልግ በጣም ቀላል ነው። 0 ላይ ነው። በጣም ነው የምንጫነው ወደፊት። የኔ መኪና በጣም ያታግላል፣ BMW ነው። በጣም እጫነዋለሁ። ከዛ ወደፊት ነው። ይሄ ጉልበት ይፈልጋል። የኋላ ማርሽ ግልጽ ነው፣ ምንም አያምታታም ከሌሎቹ ጋር። ስለዚህ እንመለስና አንደኛ ማርሽ አለ። አንደኛ ማርሽ ደግሞ just አያችሁ፣ ጉልበት አያስፈልግም። እንደዚህ ሳይሆን መያዝ ያለብኝ just አያችሁት፣ አስገባሁት ማለት ነው። አንደኛ ማርሽ በጣም እንደዚህ ስለጠየቃችሁ ነው ማሳያችሁ። ሁለተኛ ማርሽ እዛው ላይ እንዳለ just እንደዚህ ገፋ አድርገን እናስገባዋለን ወደዚህ። ሁለተኛ ማርሽ ገባ ማለት ነው። ከዚህ በኋላ ያለው ነው እኔ ያሳስተኝ የነበረው፣ ግራ ያጋባኝ የነበረው። ሶስተኛ ማርሽ ላስገባ ሲል አንደኛ ማርሽ እየገባብኝ ማለት ነው። ስለ ሶስተኛ ማርሽ በጣም በቀላሉ እንደዚህ አድርገሽ እንደዚህ ታደርጊዋለሽ አለኝ ማለት ነው። ራዲዮ ይለኝ ነበረ፣ ስሳሳት ራዲዮ ይለኛል። ከዛ በኋላ አራተኛ ማርሽን እንደዚሁ እንዳለ በዚሁ በጣታችን አንድ አፍታ በቀላሉ ዝም ብለን ገፋ ነው የምናደርገው። መሀል ላይ እራሱ ይገባል። አያችሁት? አንደኛ ሁለተኛ ማርሽ በጣም ጥግ ላይ ስለሆነ፣ አራትና ሶስት ግን መሀል ላይ ስለሆኑ ራሱ በቀላሉ ይገባል። ምንም መታገል አያስፈልግም። አምስተኛ ማርሽ ደግሞ ስንፈልግ መሀል እናስገባዋለን። ከዛ በደንብ ወደ ጥግ እንይዘዋለን። ከዛ ወደ ላይ እንገፋዋለን። አምስተኛ ማርሽ አስገባን ማለት ነው። ስድስተኛ ማርሽ እንደዚሁ እንዳለ ጠበቅ አድርገን ይዘን ወደ ታች ስናደርገው በጣም በቀላሉ ገባ ማለት ነው። ስለዚህ ሁሌም ማርሽ ስንቀይር መጀመሪያ ዜሮ ላይ መምጣት አለብን። ከዛ በኋላ ነው ለምሳሌ ከስድስተኛ ማርሽ መጣሁኝ፣ ሶስት አስገባሁኝ። ብዙውን ጊዜ ግን ከስድስተኛ ማርሽ ወደ አምስት ገብተን ከዛ በኋላ ወደ አራት፣ ከዛ በኋላ ወደ ሶስት እያለን ወደ ሁለት፣ ከዛ ወደ አንድ እንደዚህ ብንመጣ ነው የሚመከረው normally ቀጥታ ዘሎ ማርሽ ከመቀየር ይልቅ ማለት ነው። እና ስለዚህ በጣም በቀላሉ እንደዛ አድርጋችሁ ማርሾቹን በማስታወስ መለማመድ ትችላላችሁ ማለት ነው። እዚህ ላይ ያለላችሁ ጽሁፉ already የመጀመሪያው አንደኛና ሁለተኛ ማርሽ ነው። እንዳልኳችሁ የኋላ ማርሽ በጣም በጉልበት ስለሚፈልግ የተለየ ጉልበት ይሄ አያሳስትም። ምንም የሚያምታታ ነገር አይደለም። ስለዚህ አንደኛና ሁለተኛ ማርሽ፣ ሶስተኛና አራተኛ ማርሽ መሀል ላይ ናቸው። ከዛ አምስተኛና ስድስተኛ ማርሽ። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያላችሁ እንደዚህ ይሄንን ማሰብና ማስታወስ ያስፈልጋል ማለት ነው። ምንም የሚያምታታ ግራ የሚያጋባ ነገር አይደለም። ትንሽ ትኩረት ብቻ ማድረግ ነው የሚያስፈልገው።
እና ከዛ በዛ መልኩ በጣም በቀላሉ ማለት ነው በተወሰነ ደቂቃ ውስጥ ያንን በደንብ ለመለየት ሞከርኩኝና ተሳካልኝ ማለት ነው። እና በጣም I know እዚህ ጋር ማርሽ ቀይራችሁ፣ እዚህ ጋር ነዳጅ ሰጥታችሁ፣ ፍሬን ይዛችሁ፣ እንደገና ተመልክታችሁ፣ ይሄ ብዙ ነገር ነው። በአንድ የሚገባ ነው። መኪና መንዳት እውቀት አይደለም። መኪና መንዳት habit ነው፣ practice ነው። ልምምድ ስናደርግ ስንለማመድ ከዛ ልምድ ይሆንብናል። መኪና ስልክ እያወራን እኮ መኪና እንነዳለን አይደለ? ሌላ ነገር እያየን መኪና እንነዳለን። ውጭ ዝም ብለን ነው የምናደርገው automatically ማለት ነው። እና ብዙም የእኛን ሙሉ ትኩረት አይፈልግም። አእምሯችን unconsciously ራሱ ብዙ ነገሮች ያደርጋል ልምምድ ስናደርግ ማለት ነው። በጣም ከመለማመዳችን የተነሳ አብዛኞቹ ነገሮች unconsciously ነው የምናደርጋቸው። በተለይ ማርሽ ማስገባት ምናምን እየነዳን ዝም ብለን ነው የምናደርጋቸው even ሳናስብ ማለት ነው። እና አንዳንድ ጊዜ ግን ምን የትኛው ማርሽ ነው ያስገባሁት ሁሉ ብዬ ዝቅ ብዬ ያለው ግን ትክክለኛው ማርሽ ነው ያስገባሁትኝ። ምን ልላችሁ ፈልጌ ነው፣ እንደምታስቡት በጣም ትላንትና በዚህ ጉዳይ ላይ በጣም ረጅም ሰዓት ስለተነጋገርኩ ነው comment section ላይ። እና እንደዚህ በጣም በጭንቀት አታስቡት። በጣም ቀላል ነው። ግን ስህተቶቻችሁ ላይ focus አድርጋችሁ ከአስተማሪዎቻችሁ ጋር በግልጽ ተነጋግራችሁ እዛ ላይ የተለየ ትኩረት አድርጎ ማስተማር ካለበት እንደዛ አድርጋችሁ ጠይቃችሁ በደንብ ተለማምዳችሁ በጣም በቀላሉ ማለፍ ትችላላችሁ ማለት ነው። እነዚህ አይነት አስቸጋሪ ሁኔታዎችን፣ አስቸጋሪ ነገሮችን ማለት ነው። ስምንተኛው አሁን ከዚሁም ብዙም አይለያይም፣ ግን ድክመቶቻችን ላይ ማተኮር ነው። ቅድም እንዳልኳችሁ አስተማሪዎቻችንን ጠይቀን እርዳታ የሚያስፈልጉ ነገሮች ላይ አስተማሪዎቻችን በደንብ እንዲያስረዱን ማድረግ እና እነዛ ነገሮች ላይ focus አድርገን መለማመድ ነው። ሌላው ግን ራሳችን ቤታችን ከመጣን በኋላ ምንድን ነው የኔ ስህተት? እስኪ እንዴት ነው፣ ምን ሳረግ ነው አስተማሪ በጣም የሚናደደው? ምን እያደረግኩ ነው? ወይም ደግሞ ግራ የምጋባው ለምንድን ነው? እኔ በጣም ራሴን ደጋግሜ ጠይቅ ስለነበረ ነው። ቤት ከመጣሁ በኋላ ለምንድን ነው ልክ የሆነ መንገዶች አሉ፣ እዛ ጋር ስደርስ በቃ ግራ የምገባበት ጊዜ አለ እና አንዴ ከጮኸ በኋላ ከዛ በጣም ግራ አጋባ ነበር። ግራ መጋባት ስላችሁ like የመንዳት ሞራሌ ሁሉ የሚሞትበት ጊዜ ነበረ። እንደዚህ እኮ ነው ምናምን ሲል በቃ ከዛ በኋላ ኮስተር ብዬ መንዳት ጀመርኩኝ። ራሴን ካሳመንኩ በኋላ ማለት ነው። በቃ ቢጮህም ባይጮህም የራሱ ጉዳይ፣ ገደል መግባት ይችላል። እኔ ግን ማድረግ ያለብኝ ነገር አውቃለሁ አይደለ? Theory ተምሬያለሁኝ አይደለ? ከዛ ደግሞ ፈተናውንም ተፈተንኩኝ አለፍኩኝ። ስለዚህ አሁን እኔ አውቃለሁ ህጉን። ስህተቶቼ ላይ focus አድርጌ ስህተቶችን ለማረም ጥረት ማድረግ አለብኝ። በጣም ትልቁ ችግሬ ምን መሰላችሁ? እኔ Vorausschauen ነበር። ለምሳሌ ቀድሜ ወደዛ አርቄ ከፊት ያሉትን መኪኖች ምን እየተካሄደ እንደሆነ ቀድሜ አላይም ነበር። ለምን ፍጥነት ስጪ ይለኛል። ፍጥነትሽ 80 ከሆነ 80 አናቱ ላይ መሆን አለበት ይላል ነበር እና በጣም ያስጨንቀኝ። 50 ላይ ከሆነ 50 ላይ፣ እንደዚህ ናቸው ብዙ ሹፌሮች፣ ብዙ አስተማሪዎች፣ እና እዛ ላይ መሆን አለበት። ትንሽ ከቀነሰ ጋዝ ይሰጣል ወይ ጨምር ይላል። ስለዚህ ፍጥነቴን እኔ gauge ኡን እከታተላለሁ። አስሬ ቀኝ መስታወት እመለከታለሁ፣ ግራ መስታወት እመለከታለሁ፣ የውስጥ መስታወት አያለሁኝ። ሌላ መኪና እየመጣ ነው፣ እሱንም check ማድረግ አለባቸው። አስተማሪ ሲያስተምር እንደዚህ ነው። በጣም ምንም ፋታ አይሰጥም እና እሱን እያደረግኝ እዚህ ሳይ Vorausschauen ቀድሜ መመልከት መገመት በጣም እቸገር ነበር። እዛ ላይ focus ማድረግ አልችልም ነበር እና ቤት ቁጭ ብዬ በደንብ አሰብኩና ይሄ በጣም ድክመቴ ነው። ብዙ ጊዜ የውስጡን የውጩ መስታወት መመልከት፣ ጌጁን ማየት፣ እነዚህን ቻልኩትኝ ማለት perfectly ባይሆንም ደህና ነኝ፣ እታገላለሁ እሱ ላይ። ግን vorausschauen ቀድሜ ማየት፣ ምልክቶቹን ሳላይ ማለፍ ምናምን፣ በተለይ highway ስንገባ ምልክቶቹን ቀድሜ ማየት ባለመቻል የተነሳ መውጣት ያለብኝ ቦታ ላይ መውጣት ሳልችል እየቀረትኩ እያለፍኩኝ ምናምን ተቸገርኩኝ እና እሱን በደንብ መለማመድ አለብኝ ማለት ነው አልኩኝ። ከዛ ደግሞ እንደገና ለእሱ ትኩረት ሰጥቼ vorausschauen ወይም ደግሞ ቀድሞ መተንበይ፣ ቀድሞ በደንብ መረዳት፣ ፊት ለፊት ያለው ነገር በደንብ ማየት ማለት ነው። ምልክቶችን መከታተል፣ እያንዳንዱ ምልክቶች እያዩ ለመሄድ መሞከር እና እሱ ነገር ላይ ደግሞ በደንብ ልምምድ አደረግኩ ማለት ነው። ፈተና መንጃ ፈቃድ ከወሰድኩ በኋላ ራሱ በጣም እለማመድበት የነበረች ነገር ነው። ይሄ በጣም ያስቸግረኝ የነበረ ነገር ነው እና ዋና ዋና ምልክቶችን አያና ተራ ተራ ምልክቶችን ማላይበት ጊዜ ነበር። ግን እያንዳንዱ ምልክት ልብ ብለን ማለፍ አለብን። ስለዚህ እሱ ላይ በጣም focus ማድረግ ስላለብኝ እሱ ላይ focus አድርጌ ተለማምጃለሁ። መንጃ ፈቃዴን ከወሰድኩም በኋላ ማለት ነው። መንጃ ፈቃዴ ላይ ደግሞ ይሄን part ላይ ምን አድርጌ መሰላችሁ ያለፍኩኝ? ይህንን vorausschauen ቀድሜ ምልክቶች ሳላይ ስቀር ቅድም የነገርኳችሁ መተንበይ፣ ቀድሜ አሁን ያለሁት የት ነው፣ ለምሳሌ ምልክቱ ስንት ነው መንዳት ያለብኝ፣ ፍጥነቱን ሳላይ አልፌ አንድ ሁለት ጊዜ አንዴ ምን ያህል ፍጥነት መንዳት እንዳለብኝ ሳላይ አለፍኩኝ እና ከዛ ቶሎ ብዬ ገመትኩኝ። የሌሎቹ መኪኖች ፍጥነት አየሁኝ። ከዛ ደግሞ የት እንዳለሁኝ አየሁ፣ አካባቢው ምን እንደሚመስል፣ ከተማ ነው መንደር ነው እና ከመንደር ወጥቻለሁ already። ስለዚህ 50 ነው መሆን ያለበት ማለት ነው። ቶሎ ብዬ ነዳጅ ሰጠሁኝ። ያኔ እንዲህ ያየ ነበር ሾፌሩን፣ ማነው ፈታኙን አየዋለሁ በመስኮት እና ቶሎ ብዬ ነዳጅ ሰጠሁኝ። ከዛ ሲረጋጋ ያለውና እንደዚህ አይነት ነገሮችን ብልጥ ሆነን ቶሎ ብለን ወደ እርምጃ መግባትና ነገ ስህተቶቻችን ራሱ ቶሎ ማረም። ምልክት አላየሁኝም ግን at least ቶሎ ብዬ ገምቼ ወደ ፍጥነት ገብቻለሁ እና እንደዚህ አይነት ብልሃት፣ ብልጣ ብልጥነት ሳይሆን ግን ብልሃት መከተል ያስፈልጋል። Normally ም ስንነዳ የምንጠቀማቸው ነገሮች ስለሆኑ ስለሚያስፈልጉን ብልሃት ማለት ነው። በዚህ መልኩ እንግዲህ ማለፍ ይቻላል ማለት ነው። ዘጠነኛው ደግሞ ልምምድ በምናደርግበት ጊዜ ለፈተና አለመቸኮል፣ ወደ ፈተናው ለመሄድ አለመቸኮል። ይሄ የሚረዳው ምን መሰላችሁ? አንደኛ ገንዘባችሁን እንዳትከስሩ ነው። ቀድማችሁ ሄዳችሁ ብቁ ሳትሆኑ፣ በራሳችሁ በደንብ ሳትተማመኑ ቀርታችሁ ዝም ብላችሁ ብቻ ግን ተለማምጃለሁ በቃ ብላችሁ ከሄዳችሁ ትወድቃላችሁ። ከወደቃችሁ ድጋሚ መታችሁ ከፍላችሁ ነው ደግሞ እንደ አዲስ ነው የምትማሩት። ስለዚህ ፈተናውንም ደግሞ ለመፈተንም ትከፍላላችሁ። ሁለት ሶስቴ I think ምን ያህል ጊዜ እንደሆነ አላውቅም። ከወደቃችሁ ደግሞ ስልጠና እንድትወስዱ ይደረጋል። ስለዚህ ይህን ሁሉ ከሚመጣባችሁ መጀመሪያ ወደ ፈተና ለመሄድ ከመቸኮላችሁ በፊት እርግጠኛ መሆን፣ በራሳችሁ መተማመን፣ እችላለሁ፣ አሁን ብቁ ነኝ ወይ፣ አሁን አሽከርካሪ መሆን እችላለሁ ወይ። መንጃ ፍቃድ ስለመውሰድ አይደለም ማሰብ ያለባችሁ፣ ብቁ አሽከርካሪ ስለመሆን ነው ማሰብ ያለባችሁ። ስለዚህ ስልጠናውን በምታደርጉበት ሰዓት ያንን ብቃት ለማምጣት የስልጠናውን ሂደት በሶስት መክፈል ይኖርባችኋል። ለራሳችሁ ማለት ነው። ለራሳችሁ የመጀመሪያው መኪናዬን በትክክል መቆጣጠር እችላለሁ ወይ፣ በሚያስፈልገኝ ፍጥነት ልክ መንዳት እችላለሁ፣ መቆም፣ ሌሎችን መኪኖች ላይ አደጋ ሳላደርስ ተጠንቅቄ ለሌሎችን በስነ ስርዓት ህጉን አክብሬ መንዳት እችላለሁ ወይ፣ መኪናውን በትክክል አሽከረክረው እችላለሁ ወይ፣ መኪናውን ስፈልግ ማቆም፣ ፍጥነት ስጨምር መፈጸም ስፈልግ መፍጠን፣ ማዞር ስፈልግ ማዞር አለ አይደለ? እነዚህ manually የሚደረጉ ነገሮችን በትክክል አድርጎ ቅድም ያልኳችሁ ማርሹን በትክክል ማስገባት፣ በትክክል ነዳጅ መስጠት፣ ፍሬን መያዝ እና መሰል ነገሮችን ፍሬቻ እያበራው ምን እያልኩ በትክክል በደንብ አሽከረክረዋለሁ ወይ፣ መኪናውን ሳልጨነቅ ዘና ብዬ መቆጣጠር በትክክል እችላለሁ ወይ፣ ወይስ መኪናው ሄደብኝ ብዬ እጮኻለሁ ወይ? እሱን ነገር በትክክል ያው እንደዚህ አይነት ስሜት መጀመሪያ ስለሚሰማን ነው። አሁን በትክክል እኔ ባለፍኩበት ነገር ስለሆነ ነው የምነግራችሁና ይህንን ነገር ከስጋት ወጥቼ በትክክል መኪናውን መቆጣጠር መቻል እሱን እችላለሁ ወይ የመጀመሪያው መደብ ነው። መጀመሪያ ልምምዶቻችሁ ላይ ልታደርጉት የሚገባው ይህንን ነው ማሳካት ያለባችሁ። ሁለተኛው ደግሞ መኪናውን ሳሽከረክር፣ ይህንን መኪና በማሽከረክርበት ጊዜ ህጎቹን እያከበርኩ ነው ወይ ማሽከረክረው? መኪናውን መቆጣጠር በትክክል ችያለሁኝ፣ በትክክል እቆጣጠረዋለሁኝ። ነገር ግን ህጎቹንስ አክብሬ ነው ወይ ማሽከረክረው? ህጎቹን በደንብ ገብተውኝ ነው ወይ? ህጎቹ በጽንሰ ሀሳብ ደረጃ ያሉት ህጎች መሬት ላይ አውርጄ በተግባር መተግበር ችያለሁ ወይ? በደንብ እያስታወስኩት እጠቀምባቸዋለሁ ወይ የሚለው ሁለተኛው ምዕራፍ ነው ማለት ነው። እሱንም በትክክል መመለስ አለብን ለራሳችን። ይሄ የአሽከርካሪነት ብቃት ደረጃን እስከ 75% ያመጣዋል ማለት ነው። ዋናው በነገራችን ላይ ከፍተኛውን እጅ የሚይዘው theory ውን ማወቅ ነው። Practically መኪናውን መቆጣጠር ያን ያህል ከባድ ነገር አይደለም። ህጎቹን ከተግባሩ ነገር ጋር በትክክል ማዛመድ መቻል እና እያስታወሱ በትክክል መተግበር መቻል በጣም ወሳኝ ነገር ነው እና እነዚህ ሁለቱ ነገሮች ሲደመሩ 75% ድርሻ ይይዛሉ ማለት ነው መኪና በማሽከርከር ሂደት ውስጥ። ይሄ የኔ ግንዛቤ ነው። የመጨረሻው ደግሞ በራስ መተማመን ነው። ውሳኔ መወሰን መቻል። ራሴን ችዬ፣ አስተማሪ አሁን ባይኖር እዚህ ጋር፣ ራሴን ችዬ መኪናዬን እያሽከረከርኩኝ የሆነ ቦታ ደርሼ እመጣለሁ ወይ? ደርሶ ስለመምጣት ብቻ ሳይሆን ለምሳሌ ከመንገድ ወጥቼ ወደ ዋና አውራ ጎዳና ስቀላቀል መኪኖች መካከል ሳልጨነቅ በቀላሉ speed ኤን፣ እንትኔን፣ ርቀቴን አይቼ ወጥቼ መቀላቀል እና ከመኪናዎች መካከል ሆኜ ተቀላቅዬ በትክክል መንዳት እችላለሁ ወይ? የሆነ ነገር ሲፈጠር በትክክል ትክክለኛውን ሰዓት ላይ ፍሬን መያዝ እችላለሁ ወይ? የሆነ ነገር ቢገባብኝ እሱን መቆጣጠር እችላለሁ ወይ? ገብቷችኋል? ከደህንነት ጋር በተያያዘ ማለት ነው። ውሳኔ በትክክለኛው ሰዓት ማስተላለፍ እችላለሁ ወይ? ተረጋግቼ መኪናውን ማሽከርከር እችላለሁ ወይ? በራሴ ተማምኜ ሙሉ አሽከርካሪ መሆን እችላለሁ ወይ ብለን እነዚህን ሶስት ነጥቦች እንይዝና እነዚህ ሶስት ነጥቦች እንዳሟለን እርግጠኛ ስንሆን ያኔ ነው ለፈተና መሄድ ያለብን ማለት ነው። ስለዚህ ፈተናውን ለመፈተን መቸኮል እና ወረቀቱን የመንጃ ፈቃዱን እጃችን ላይ ለማስገባት መቸኮል አያስፈልግም ማለት ነው። መጀመሪያ የሚቀድመው ብቁ አሽከርካሪ መሆን ነው ማለት ነው። የመጨረሻውና 10ኛው ደግሞ በአጠቃላይ አሁን ስለ ፈተና ሂደቱ ነው ማውራችሁ። ፈተናውን በምንፈተን ሰዓት ማድረግ ያለብንን ነጥቦች ነው የምነግራችሁ። በመጀመሪያ በደንብ ተንፍሰን ብለን ጭንቀታችንን ቤታችን ጥለን አራግፈን ነው ወደ ፈተና መሄድ ያለብን። ፈተና ስንፈተን እንዳልኳችሁ ቅድም ብቁ አሽከርካሪዎች ነን። መኪናችንን በትክክል መቆጣጠር እንችላለን። ሕጉን በትክክል እናውቃለን። ያንን አስማምተን መሄድ ችለናል። በራሳችን እንተማመናለን። ውሳኔ መወሰን እንችላለን። ትክክለኛው ሰዓት ላይ ምን ማድረግ እንዳለብን እናውቃለን። ያንን ውሳኔ መወሰንም ችለናል። ያንን አምነን ነው ወደ ፈተና የመጣነው። ስለዚህ ፈተና በምንፈተንበት ሰዓት ማድረግ ያለብን ነገሮች አሁን እነግራችኋለሁ ማለት ነው። ፈተና በምንፈተን ሰዓት መጀመሪያ ፈታኙ መኪናውን ገና በሩን ከፍተን ከመግባታችን ጀምሮ ያለው ሰዓት ነው ፈተና የሚባለው። ወይም ፈተና ሳይሆን ብቃታችንን መመዘኛ ብለን እንወሰደው። ምክንያቱም ፈተና የሚለው ቃል negative ስለሆነ፣ ስለዚህ ብቃታችን፣ የማሽከርከር ብቃታችንን ፈታኙ እና አስተማሪያችን እዚህ ጋር ምንም ኃላፊነት የለበት፣ I mean መብት የለውም። ዝም ብሎ ቁጭ ብሎ ብቻ ነው የሚያየው። አቅጣጫ ብቻ ነው፣ አቅጣጫውንም የሚነግረው ፈታኙ ነው። ስለዚህ መኪናው በሩን ከፍተን ስንገባ ጀምሮ ፈታኛችን እኛን መገምገም ይጀምራል ማለት ነው። Seat belt አስረናል ወይ? ቁልፍ ሰክተን ሞተር አስነስተናል ወይ? ፍሬቻ አብርተናል ወይ? አይተናል ወይ? ከኋላ ስንነሳ፣ መኪናውን ስናስነሳ፣ ከዛ ከዛ ነገሮች ይጀምራሉ። በጣም ከተራ ነገሮች ማለት ነው። ወደኋላ ወደፊት አይተን ነው ወይ የምንነሳው? አካባቢያችን ላይ ምን እንዳለ ሰው እንዳንገጭ ፍሬቻ አብርተን ነው ወይ የምንነሳው? ምልክት ሰጥተናል ወይ ለሌላ አሽከርካሪዎች? እነዚህን እያየ ነው የሚጀምረው። ከዛ በኋላ እንግዲህ በመኪናውን በምናሽከረክርበት ሰዓት የትራፊክ ሕጎችን እያየን በትክክል እየተከተልን ነው ወይ የምንሄዳል። Challenge ኦችን መቋቋም፣ በመሀል ሞተር ቢጠፋባችሁ፣ ድንገት ሌላ መኪና ክላክስ ቢያደርግባችሁ ልትደነግጡ ትችላላችሁ። እሱን መቋቋም ያስፈልጋል። ፍርሃትን ማስወገድ ማለት ነው። ሞተር ጠፍቶብኛል ብያችኋለሁ። እንደውም ሞተር የጠፋበት ቦታ በጣም የሚገርም ቦታ ነበር። ድንገት መብራት ይዞኝ ቆሜ ድንገት ስነሳ ጠፋ እና እንደ አዲስ ተረጋግቼ ሞተር አስነስቼ እንደ አዲስ ሄድኩኝና ምንም አልመሰለኝም። ምክንያቱም ይህም በልምምድ ወቅት ሲደጋገም ነበር፣ ይከሰት ነበር እና እዛ ላይ አስወግጄው ነበር ጭንቀቴንና ሄድኩኝ ማለት ነው። በዚህ መልኩኝ አለፍኩኝ። በተለይ speed ኡን ሁለቴ እንደዚህ እንደዚህ ሆኛለሁ። Speed ኡን ቦታ ገምቼ ቶሎ ጋዝ መስጠት ማለት ነው። እሱ በጣም ወሳኝ ነገር ነው። እንደዚህ ቶሎ የምታደርጉት reaction፣ ቶሎ ውሳኔ የምትወስዱት ነገር በጣም ወሳኝ ነገር ነው። እና ሌላው ደግሞ ለምሳሌ ቅድሚያ የሚሰጥበት መንገድ ላይ ስንደርስ እንደዚህ ነው የገጠመኝ ነው የምነግራችሁ። ቅድሚያ መስጠት ነበረብኝ። ግራ ቀኝ መኪና ቢመጣም ባይመጣም check ማድረግ አለባችሁ። Which is rechts vor links የሚባለው ቦታ ማለት ነው። ቀኝ ቅድሚያ መስጠት። እንደዚህ አይነት ቦታ ላይ መጥቼ መንገዱ ሰፊ ስለሆነ የ50 ኪሎ ሜትር በሰዓት የሚመስለው እና እኔ ምልክት ሳላይ ነው ያለፍኩትኝ። Vorfahrt ይኑረኝ አይኑረኝ አላውቅም። Which is ቅድሚያ ይኑረኝ አይኑረኝ እርግጠኛ አልነበርኩም ምልክት ሳላይ ስላለፍኩኝ እና ስለዚህ ምን ተጠራጠርኩኝ፣ ብዙ መኪኖች ቆሞ ነበር እዛ ጋር። ስለዚህ ብዙ መኪኖች ዋና መንገድ ላይ የመቆም እድላቸው በጣም አነስተኛ ነው። ይቆማሉ ግን አነስተኛ ነው። ስለዚህ መንገዱ ሰፊ ስለሆነ ነው የቆሙት። 30 ኪሎ ሜትር ሊሆን ይችላል፣ 50 ኪሎ ሜትርም ቢሆን ቅድሚያ ላያሰጥ ይችላል ይሄ መንገድ የሚለውን አሰላሁኝና ፍጥነቴን ትንሽ ቀነስኩኝና መታጠፊያ ሳይ ፊቴን ወደዛ ዞርኩኝ፣ ወደዛ መኪና ማለት ነው። ይሄ almost ላልፈው ነበር፣ ይሄን part ያስጥለኝ ነበር እና መጨረሻ ደቂቃ ላይ የወሰንኩት ውሳኔና ቶሎ ብዬ መንገዷን እንዳየኋትኝ ነዳጅ ቀነስኩኝ፣ ማነው ፍሬን ያዝኩኝና ቀስ ብዬ ፍሬን ቀነስኩኝና ፍጥነቴን ወደዛ አየሁ፣ መኪና እንዳልመጣ አይቼ አለፍኩኝ ማለት ነው። እና መኪና ስላልመጣ ነው ያለፈችው፣ ረስታው አይደለም ብሎ አሰበ ማለት ነው። ስለዚህ ስህተት በጣም እንሰራለን አዲስ ሹፌር ሲኮን፣ አዲስ አሽከርካሪ ሲኮን። ነገር ግን መንጃ ፈቃድ ሂደት ላይ ብልሃት፣ ብልጥ መሆን፣ ብልህ መሆን፣ ብልጥ መሆን አልወደውም፣ ብልህ መሆን በጣም ወሳኝነት አለው ማለት ነው። ስለዚህ የምታደርጓቸው ውሳኔዎች ላይ ቆራጥ መሆን ያስፈልጋል። ትክክለኛው ሰዓት ላይ ትክክለኛውን ውሳኔ መሆን ያስፈልጋል። ግራ የገባችሁ ነገር ሲፈጠር ደግሞ ሌሎች አማራጮችን ወስዳችሁ ውሳኔያችሁን ለመወሰን የሚያስችላችሁ ነገር ማድረግ፣ አንዳንድ ጊዜ ስህተትም ራሱ በቆራጥነት ተማምናችሁ ማድረግ አሪፍ ነገር ነው በነገራችን ላይ። እና አስተማሪው ልብ ባይለውም ራሱ ግራ ስትጋቡ፣ ስህተት እንኳን ባይሆን ግራ መጋባታችሁ negative image ሊፈጥር ይችላል ስለ እናንተ። እና የምታሳዩት በራስ መተማመን ስህተት እንኳን ስትሰሩ ከዚህ አንጻር ነው ብሎ ለመረዳት የሚኖረውን እድል ይጨምረዋል። አስተማሪው እናንተን ለመረዳት የሚኖረውን እድል ይጨምረዋል። ስለዚህ በጣም confidence ማሳየት፣ ትክክለኛውን ነገር የምታውቁትን ነገር በደንብ በተግባር ለማሳየት መሞከር በጣም ወሳኝ ነገር ነው ማለት ነው። Highway ስትገቡ መግባትና መውጣት ላይ ያለው ነገር፣ ፍጥነታችሁን በትክክል፣ highway ላይ እንግዲህ limit የለም። እዚህ ከ60 በላይ ነው መንዳት ያለባችሁ። ስለዚህ 100 ከ100 በላይ ከነዳችሁ ምንም ችግር የለው። 110፣ 120 አካባቢ ድረስ መንዳት ከቻላችሁ ከዛ በላይ አያስጨንቋችሁም አስተማሪዎቹ። እናንተ ግን መኪና ቀድማችሁ አልፋችሁ መሄድ፣ እለፉ ስትባሉ፣ ከዛ በኋላ እዛኛው መውጫ ላይ ውጡ ስትባሉ ያንን ገምታችሁ በስነ ስርዓት ፍሬን መያዝ ያለባችሁ ቦታ ላይ ፍሬን ይዛችሁ፣ ፍጥነት መቀነስ ያለባችሁ ቦታ ላይ ቀንሳችሁ፣ ከዛ ዘና ብላችሁ ለመውጣት መሞከር ፈተናችሁን በጣም በቀላሉ እንድታልፉ ያደርጋችኋል ማለት ነው። ሌላ ብዙ ልጆች የሚወድቁት ፈተና የተግባር ፈተና ላይ ፓርክ ማድረግ ላይ ነው። እና ፓርክ ማድረግ አንዳንድ ጊዜ በአንዴ ይሳካል። እኔ ለምሳሌ ልምምድ ሳደርግ በአንዴ ነበረ ፓርክ ማደርገው፣ አልቸገርም ነበር። አንዴ ነው ሁለቴ ብቻ ነው ፓርክ ማድረግን ማረም የተለማመድኩት ማለት ነው። እና ማረሙ እንዴት እንደሆነ ራሱ ምናልባት ሳላቀው ራሱ ላልፍ እችል ነበር ልምምዱን። እና የተግባር ጊዜ ላይ፣ የተግባር ፈተና ማድረግበት ጊዜ ላይ ፓርክ ሳደርግ መጀመሪያ ትክክል አልነበርኩም እና አስተማሪን አልጠበቅኩትኝም። አስተማሪን ጠብቄው ቢሆን ወይም ፈታኜን ማለት ነው ላርም ብዬ አስፈቅጄው ቢሆን ኑሮ ይጥለኝ ነበረ። ፓርክ ሳደርግ ትንሽ ተንሻፎ ነበር እና ቶሎ ብዬ ወዲያው አስተካከልኩኝ፣ ድጋሚ ቆምኩኝ፣ ጨረስኩኝ። ከዛ ወዴት ልሄድ ነው ያልኩትኝ። እና እነዚህ ነገሮች በጣም ወሳኝነት አላቸው። እናንተ የምታደርጉት ነገር ትክክልም ይሁን አይሁን በራስ መተማመን ስታደርጉ፣ በራስ መተማመን ሲሆን የምታደርጉት ነገር አስተማሪዎቹ ላይ የሚፈጥረው ጫና positive ነው የሚሆነው፣ ቀና ነው የሚሆነው። እና መንጃ ፈቃድ ብዙ ጊዜ መንጃ ፈቃድ የሚጥሏችሁ ሰዎች ፈተና ሲጥሏችሁ አስተማሪዎቻችሁ ማሽከርከር ስለማትችሉ፣ ብቁ ስላልሆናችሁ ላይሆን ይችላል። ይልቁንስ እናንተ ውስጥ ፍርሃት ስለሚያዩ ትራፊኩን ቢቀላቀሉ መንጃ ፈቃድ ብንሰጣቸው አደጋ ሊያደርሱ ይችላሉ የሚል ስጋት ውስጣቸው ስለሚፈጥርባቸው ነው እንጂ confidence ኣችሁን በራስ መተማመናችሁን ካዩ ግን መንጃ ፈቃዱን ለመስጠት ምንም የሚያመነቱበት ምክንያት አይኖርም ማለት ነው። እና በጣም በቀላሉ እውነት ለመናገር ውስጣችሁ ራሳችሁ ውስጥ የምትሰሩት ነገር ነው በአብዛኛው ይሄ የጭንቀትና የፍርሃቱን ስሜት ማስወገድ ማለት ነው። እሱ በጣም ትልቅ ዋጋ አለው እና እሱን ለማስወገድ ሞክሩ። በጣም ዘና ብላችሁ ለመለማመድ ሞክሩ። አታውቁም? አዎ፣ እንኳን ያላወቃችሁ ለዛ ነው አስተማሪ ጋር የምትሄዱት፣ ለማወቅ ነው የምትሄዱት። ስለዚህ ለማወቅ ስትሄዱ ደግሞ ለማወቅ ትንሽ ጣሩ። ለአንድ ነገር ለማድረግ አትፍሩ፣ ሞክሩ። ለውጥ ሁሌም ከውስጥ ሲሆን ያምራል ውጤቱ እና ለውጥ ከራሳችሁ ለማድረግ ሞክሩ። በተለይ ይሄ ጭንቀታችሁን፣ ፍርሃታችሁን ለማስወገድ ከውስጥ ሞክሩ እና ይሄ negative ሰበብ አትፍጠሩ። እኔ አንድ ሁለት ሰዎች አውቃለሁ እዚህ አካባቢ ዘረኞች ናቸው አስተማሪዎቹ ምናምን ወደሚል ነው የሚገቡት እና no፣ ጥቁር ስለሆኑ አይደለም የጠሏቸው ወይም ደግሞ የሚነጫነጩት ለዛ አይደለም ሊሆኑ ይችላሉ። Whatever፣ የኔ ጉዳይ አይደለም። የሚነጫነጨው ጥቁር ስለሆንኩ ከሆነ ያ የኔ ጉዳይ አይደለም፣ የራሱ ጉዳይ ነው። ይልቁንስ ለሌሎችም ሌሎችም ነጮችም ሲማሩ እንደዛ ነው የሚሉት። ስለዚህ ወደ ሌላ ትርጉም ለመስጠት ከመሞከር ይልቅ ያገናኘን መኪና መንዳት ነው። መኪናውን ያለማመደኛል፣ ይሄዳል፣ አለቀ። ከዛ በኋላ ጉዳይ የለንም። ስለዚህ እነዚህ ነገሮች ላይ ሌላ ምክንያት አትፈልጉ። ምክንያቱም እንደዚህ አይነት ነገሮች የባሰ ስሜታችሁን ይጎዱታል። ስለዚህ ምንም ጥቅም የለውም። ይልቁንስ የሚጠቅማችሁ ነገር ላይ focus ማድረግ ነው። የሚጠቅማችሁ መማር ነው። የሚጠቅማችሁ እዛ ላይ ትኩረት ማድረግ ነው። ልምምድ ማድረግ ነው። ስለዚህ ልምምድ አድርጉ። በስተመጨረሻ ግን ሳልል ማለፍ የማልፈልገው ነገር መንጃ ፍቃድ በምታወጡበት ሰዓት መኪና አትግዙ። ምክንያቱም መንጃ ፍቃድ ሳይኖራችሁ ለምን መኪና ትገዛላችሁ? አንደኛ ግቢው አለ፣ ምንድን ነው የሚባለው፣ ታክስ ትከፍላላችሁ። መኪናው ራሱ ወጪ ነው። ለምን መኪና እንደምትገዙ አይገባኝም። መኪና ቤት ውስጥ ካለ ጥሩ ተለማመዱ። እኔ በነገራችን ላይ አንድም ቀን አልተለማመድኩኝም።
ሲጀመር ባለቤቴ ጊዜ የለውም። ሲቀጥል እዚህ እንደፈለግን የሆነ አጥር ጥግ ላይ ምናምን አቁመን፣ የሆነ ቦታ ላይ አቁመን መለማመድ አይቻልም። ተደብቆ ሊቻል ይችላል፣ ግን ከታወቀ ግን መንጃ ፈቃዴ ሙሉ በሙሉ ነው የምሰረዘው። ለአንድ ዓመት መንጃ ፈቃድ እንዳላወጣ ነው የምከለከለው። ስለዚህ እንደዛ አላደረግኩኝም። Übungsplatz አሉ፣ ሄዳችሁ መለማመጃ ቦታዎች አሉ። መለማመድ ከፈለጋችሁ ሰው ይዟችሁ ሄዶ ሊያለማምዳችሁ የሚችልበት ማለት ነው ከፍላችሁ። ግን አስፈላጊ አይደለም። እዛ ሄዳችሁ ጊዜያችሁን አባክናችሁ ምን ብላችሁ የምትለማመዱበትን ጊዜ ከአስተማሪያችሁ ጋር በትክክል ብትለማመዱበት በቂ ነው ባይ ነኝ እኔ። ከፈለጋችሁ ግን ሄዳችሁ የምትለማመዱበት ቦታ still አለ ለማለት ፈልጌ ነው። ስለዚህ እንደዚህ ሰበባ ሰበቦችን አታብዙ። ይልቁንስ እችላለሁ፣ እኔም የ9 ወር ልጅ ነኝ፣ እሱም እሷም እነሱም የ9 ወር ልጅ ናቸው እና መለማመድ ብቻ ነው የሚያስፈልገን። ልምምድ perfect ያደርጋል። እንግዲህ ይህንን ይመስል ነበረ። I hope እንደወደዳችሁት ይጠቅማችኋል ብዬ ተስፋ አድርጋለሁ። ሌሎችንም ሊጠቅም ስለሚችል አደራ share አድርጉት። በየፌስቡክ account ኣችሁ ምናምን share አድርጉት። ምክንያቱም በዚህ ጉዳይ ላይ በጣም በርካታ ሰዎች እንደሚቸገሩ አውቃለሁኝ። ምናልባት ሊጠቅማቸው ይችላል። ሌሎችም እንደዚህ እንሰራላት የምትፈልጓቸው ቪዲዮዎች ካሉ፣ ርዕሶች ካሉ፣ focus አድርጌ እንትን እንድልለት እንዳወራበት የምትፈልጉት ነጥብ ካለ ከዚህም ጋር በተያያዘ ሌሎችም ብትጽፉልኝ ደስ ይለኛል፣ እሰራላችኋለሁ። የሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። መልካም የማሽከርከር ጊዜ ይሁንላችሁ። ሁላችሁም መንጃ ፍቃዳችሁን ይዛችሁ ይሁ እንደምትሉኝ ተስፋ አድርጋለሁ። Bye bye።